አይቴ ብሔራ ለጥበብ ወአይቴ ማኅደራ።
ያለው በሀገራችን ላይ ዘረኝነት ነው። ዘረኝነት ምንም ጥቅም እንደሌለው፣ ዋጋ እንደሌለው በቤተ ክርስቲያናችን አስተምሮ መንፈሳዊ ተሆነ፣ ብቃት ታለው፣ ችሎታ ታለው በዘር በሐረግ የሚሄድ እምነት የለንም። እምነታችን አይሁዳዊ፣ አረማዊ፣ ጌታ፣ ባሪያ ተብሎ የሚለይ ሃይማኖት አይደለም የያዝነው። ሃይማኖታችን በእምነት የሚመስለን በአንድ ቤተ ክርስቲያን አገልግለን፣ ጸልየን፣ መንፈሳዊ ነገር ተሳትፈን አንድ ቤት የምንኖር የአንዲት ቤተ ክርስቲያን ኦርቶዶክስ ልጆች እንድንሆን እንጂ ዘር ቆጥረን በእምነት ተለያይተን የምንኖርበት አይደለም። ሃይማኖት የማያምን ተሆነ በሃይማኖት የማይመስለን ነገር ተለይቶ ይኖራል። አሁን እንደተተነተነው ነው። ባሻገር ያው ተቻቻልንም ምንም አልንም ኑረናል። ወደፊትም ሊኖር ይችላል። ዘረኝነት በእስራኤላውያን የጎዳ ነው። እስራኤልን ብዙ ጊዜ በዘመነ ብሉይ በዘር ብቻ እየሄዱ ሲጠቁም ሲያጠቁም ነበረ። የገዛ ወንድማቸውን እንኳን በእናት በመለየታቸው እስከ መሸጥ ደርሰው ዮሴፍን ሽጠው ነበረ። ግን ዘረኝነት ከሌለበት ቦታ በደረሰበት ሰዓት አሁን ታሪኩን እንደሰማችሁት ለሌላው ሀገር ዮሴፍ ጠቅሟል። ኋላም ለዘመዶቹ ጠቅሟቸዋል። እኛ ኢትዮጵያውያን ደግሞ መንፈሳዊውን ነገር ያገኘነው በዘር ሳይሆን ከአንድ ከኢየሱስ ክርስቶስና ከቅዱሳን ሐዋርያት የወረደውን ከሀገራችንም ውስጥ ከውጭም ባሉ ቅዱሳን አባቶቻችን አማካይነት መሰረት የተጣለልን። ለምሳሌ ተስዓቱ ቅዱሳን ሀገራቸው ውጭ ነው፣ በስጋ የተወለዱበት። ሀገራችን ኢትዮጵያ መጥተው ግን ብዙ መንፈሳዊ ነገር ሰርተውልናል። ብዙ የቅድስና ሕይወትን መርተውናል። ብዙ አስተምህሮት አድርገዋል። ለሀገሪቱም ጠቅመዋል። እነ አቡነ አረጋዊ፣ እነ አባ ጰንጠሌዎን፣ እነ አቡነ ይምዓታ፣ እነ አቡነ አፍጼ፣ እነ አቡነ ሊቃኖስ፣ ሌሎቹም አባቶቻችን ቅዱሳን እነ አቡነ ገብረ መንፈስ ቅዱስ በቃል ኪዳናቸው አሁን ድረስ እያማለዱ ለሀገራችን ትልቅ አስተዋጽኦ ሰጥተውናል። እና ዘረኝነት የመጣው ከጊዜ በኋላ የመጣ በሽታ ነው። የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክርስትና ምንጊዜም በመጀመሪያው ምዕተ ዓመት የተቀበልንም ቢሆንም በጃንደረባው ምክንያት ስርዓተ ቤተ ክርስቲያኗን ለማራመድ ግን ከእስክንድርያ ተሹመው የመጡት አባት የኢትዮጵያ ተወላጅ አይደሉም። ከሳቴ ብርሃን በመንፈስ ተወላጅ ናቸው። በስጋ ግን ሀገራቸው ከዚህ አይደለም። በመንፈስ የሚወለድ፣ በመንፈስ አንድ የሚሆን ሁሉ፣ በአጠቃላይ በእምነት የመሰለን ሁሉ ለእኛ ጠቃሚያችን መሆኑን፣ እንዲሁም አባቶቻችን የሚገርማችሁ ነገር የዛሬን አያርገው እንጂ እንኳን በሃይማኖት የሚመስላቸውን በሃይማኖት የማይመስላቸውንም በእንግድነት ተመጣ አክብረው ነበር የሚቀበሉት። አክብረው የተቀበሉት፣ በእንግድነት የተቀበሉት፣ ቦታ ሰጥተው የተቀበሉት አሁን እንደሚያደርገው አሁን የሚሰራውን እያያችሁት ነው። ቅዱሳን አባቶቻችን በአጠቃላይ ኢትዮጵያ የተወለዱት እነ አቡነ ገብረ መንፈስ ቅዱስ ሳይሆን እነ አቡነ ኢየሱስ ሞዐ፣ እነ አቡነ ተክለ ሃይማኖት፣ እነ አባ ዘጊዮርጊስ ክልል ከልለው ቦታቸውን አይደለም ያለሙት። ለምሳሌ አቡነ ኢየሱስ ሞዐ አገራቸው ጎንደር ጎርጎራ ነው። ነገር ግን በቅዱስ ገብርኤል መሪነት ደብረ ዳሞ ሄዱ። ስርዓተ ምንኩስናን ተምረው አርዑተ ምንኩስናን ተቀብለው ወደዚህ መጥተው መላ በኢትዮጵያ የሚመጡ ቅዱሳን አባቶቻችንን የቅድስና ማዕከል፣ የትምህርት ማዕከል፣ የኪነ ጥበብ ማዕከል አድርገው ይችን አካባቢ በአጠቃላይ በወርቃማው ዘመን አገሪቱንም ወርቃማ ያደረጉት አባቶቻችን በዘረኝነት አይደለም። ዘረኝነት በጣም መጥፎ በሽታ የሆነብን በሀገራችን ላይ፣ እንዲያውም ለቤተ ክርስቲያናችን አሁን ማነቆ የሆነው ዘረኝነት ነው። ዘረኝነትን ቅዱሳን አባቶቻችን ያወግዙታል። እንዲያውም ስልጣን የበላይነት ለመነኮሳት እስከ ፓትርያርክነት ድረስ ለሊቀ ጵጵስና እንዲሰጥ የተደረገው ዘረኝነትን ማዕከል እንዲያደርግ ነበረ። ዘረኝነትን ማዕከል እንዲያደርግ። ለምን አንድ ሰው ተመነነ እናትና አባቱን፣ እህቱን፣ ወንድሙን፣ አገሩን፣ ርስቱን ትቶ ተሄደ በኋላ ሁሉም ዘመዱ ነው፣ ሁሉም አባቱ ነው፣ ሁሉም ልጆቹ ናቸው። አዎ፣ ለዛች ለሚሾምባት ሀገር በአጠቃላይ ምዕመናን የእሱ ልጆች ናቸው፣ የመንፈስ ልጆቹ ናቸው። ይቆረቆርላቸዋል፣ ያስተምራቸዋል፣ እንደ እናት እንደ አባት ይመክራቸዋል። ብሎም አልፎ በሚመጣው መከራ ተላልፎ ይሰጥላቸዋል። ብዙዎች አባቶቻችን ራሳቸውን አሳልፎ የሰጡት ለምዕመናን ነው። እና መነኮሳት አባቶቻችን ዘረኝነትን በአጠቃላይ አምዘግዝገው ጥለው ከሁሉም በላይ ስለሚሄዱ ምዕመናን በአጠቃላይ በጊዜው የነበሩት ሊቃውንት ልጄን፣ ሚስቴን፣ ሀብቴን፣ ርስቴን እያለ ሌላው ይጎተታልና አንድ ለአንድ ዘር የማይፈልጉ፣ አዎ፣ እናቱን አባቱን ያልተወ ዘመዱን ያልተወ ለእኔ ሊሆን አይገባም ያለውን ቃል ይዘው ቀዝቃዛ ሰማዕትነትን ይዘው የሚጓዙ እነዚህ ቤተ ክርስቲያኗን ቁንጮ መምራት አለበት ተብሎ ተወስኖላቸው እስከምታዩ እስካሁን ድረስ የቤተ ክርስቲያን ቁንጮ የሚበሉ መነኮሳት አባቶቻችን ናቸው። ይህ ዘረኝነት እንዲኖራቸው አይደለም። አሁን አሁን ግን ስንመለከተው የውስጥ በሽታ የተባለው በአካባቢ ተወላጅነት የሚል ነገር መጣ። እኛም እኮ ሳናውቀው ወደዛው እየገባን ነው ያለው። በሀገራችን ላይ ዘረኝነት ነው። ዘረኝነት ምንም ጥቅም እንደሌለው፣ ዋጋ እንደሌለው በቤተ ክርስቲያናችን አስተምሮ መንፈሳዊ ተሆነ ብቃት ታለው ችሎታ ታለው በዘር በሐረግ የሚሄድ እምነት የለንም። እምነታችን አይሁዳዊ፣ አረማዊ፣ ጌታ፣ ባሪያ ተብሎ የሚለይ ሃይማኖት አይደለም የያዝነው። ሃይማኖታችን በእምነት የሚመስለን በአንድ ቤተ ክርስቲያን አገልግለን ጸልየን መንፈሳዊ ነገር ተሳትፈን አንድ ቤት የምንኖር የአንዲት ቤተ ክርስቲያን ኦርቶዶክስ ልጆች እንድንሆን እንጂ ዘር ቆጥረን በእምነት ተለያይተን የምንኖርበት አይደለም። ሃይማኖት የማያምን ተሆነ በሃይማኖት የማይመስለን ነገር ተለይቶ ይኖራል። አሁን እንደተተነተነው ነው። ባሻገር ያው ተቻቻልንም ምንም አልንም ኑረናል። ወደፊትም ሊኖር ይችላል። ዘረኝነት በእስራኤላውያን የጎዳ ነው። እስራኤልን ብዙ ጊዜ በዘመነ ብሉይ በዘር ብቻ እየሄዱ ሲጠቁም ሲያጠቁም ነበረ። የገዛ ወንድማቸውን እንኳን በእናት በመለየታቸው እስከ መሸጥ ደርሰው ዮሴፍን ሽጠው ነበረ። ግን ዘረኝነት ከሌለበት ቦታ በደረሰበት ሰዓት አሁን ታሪኩን እንደሰማችሁት ለሌላው ሀገር ዮሴፍ ጠቅሟል። ኋላም ለዘመዶቹ ጠቅሟቸዋል። እኛ ኢትዮጵያውያን ደግሞ መንፈሳዊውን ነገር ያገኘነው በዘር ሳይሆን ከአንድ ከኢየሱስ ክርስቶስና ከቅዱሳን ሐዋርያት የወረደውን ከሀገራችንም ውስጥ ከውጭም ባሉ ቅዱሳን አባቶቻችን አማካይነት መሰረት የተጣለልን። ለምሳሌ ተስዓቱ ቅዱሳን ሀገራቸው ውጭ ነው፣ በስጋ የተወለዱበት። ሀገራችን ኢትዮጵያ መጥተው ግን ብዙ መንፈሳዊ ነገር ሰርተውልናል። ብዙ የቅድስና ሕይወትን መርተውናል። ብዙ አስተምህሮት አድርገዋል። ለሀገሪቱም ጠቅመዋል። እነ አቡነ አረጋዊ፣ እነ አባ ጰንጠሌዎን፣ እነ አቡነ ይምዓታ፣ እነ አቡነ አፍጺ፣ እነ አቡነ ሊቃኖስ፣ ሌሎቹም አባቶቻችን ቅዱሳን እና አቡነ ገብረ መንፈስ ቅዱስ በቃል ኪዳናቸው አሁን ድረስ እያማለዱ ለሀገራችን ትልቅ አስተዋጽኦ ሰጥተውናል። እና ዘረኝነት የመጣው ከጊዜ በኋላ የመጣ በሽታ ነው። የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስትና ምንጊዜም በመጀመሪያው ምዕተ ዓመት የተቀበልንም ቢሆንም በጃንደረባው ምክንያት ስርዓተ ቤተ ክርስቲያኗን ለማራመድ ግን ከእስክንድሪያ ተሹመው የመጡት አባት የኢትዮጵያ ተወላጅ አይደሉም። ከሳቴ ብርሃን በመንፈስ ተወላጅ ናቸው። በስጋ ግን ሀገራቸው ከዚህ አይደለም። በመንፈስ የሚወለድ በመንፈስ አንድ የሚሆን ሁሉ በአጠቃላይ በእምነት የመሰለን ሁሉ ለእኛ ጠቃሚያችን መሆኑን እንዲሁም አባቶቻችን የሚገርማችሁ ነገር የዛሬን አያርገው እንጂ እንኳን በሃይማኖት የሚመስላቸውን በሃይማኖት የማይመስላቸውንም በእንግድነት ተመጣ አክብረው ነበር የሚቀበሉት። አክብረው የተቀበሉት፣ በእንግድነት የተቀበሉት፣ ቦታ ሰጥተው የተቀበሉት አሁን እንደሚያደርገው አሁን የሚሰራውን እያያችሁት ነው። ቅዱሳን አባቶቻችን በአጠቃላይ ኢትዮጵያ የተወለዱት እነ አቡነ ገብረ መንፈስ ቅዱስ ሳይሆን እነ አቡነ ኢየሱስ ሞዐ፣ እነ አቡነ ተክለ ሃይማኖት፣ እነ አባ ዘጊዮርጊስ ክልል ከልለው ቦታቸውን አይደለም ያለሙት። ለምሳሌ አቡነ ኢየሱስ ሞዐ አገራቸው ጎንደር ጎርጎራ ነው። ነገር ግን በቅዱስ ገብርኤል መሪነት ደብረ ዳሞ ሄዱ። ስርዓተ ምንኩስናን ተምረው አርዑተ ምንኩስናን ተቀብለው ወደዚህ መጥተው መላ በኢትዮጵያ የሚመጡ ቅዱሳን አባቶቻችንን የቅድስና ማዕከል፣ የትምህርት ማዕከል፣ የኪነ ጥበብ ማዕከል አድርገው ይችን አካባቢ በአጠቃላይ በወርቃማው ዘመን አገሪቱንም ወርቃማ ያደረጉት አባቶቻችን በዘረኝነት አይደለም። ዘረኝነት በጣም መጥፎ በሽታ የሆነብን በሀገራችን ላይ እንዲሁም ለቤተ ክርስቲያናችን አሁን ማነቆ የሆነው ዘረኝነት ነው። ዘረኝነትን ቅዱሳን አባቶቻችን ያወግዙታል። እንዲሁም ስልጣን የበላይነት ለመነኮሳት እስከ ፓትርያርክነት ድረስ ለሊቀ ጵጵስና እንዲሰጥ የተደረገው ዘረኝነትን ማዕከል እንዲያደርግ ነበረ። ዘረኝነትን ማዕከል እንዲያደርግ ለምን አንድ ሰው ተመነነ እናትና አባቱን እህቱን ወንድሙን አገሩን ርስቱን ትቶ ተሄደ በኋላ ሁሉም ዘመዱ ነው፣ ሁሉም አባቱ ነው፣ ሁሉም ልጆቹ ናቸው። አዎ ለዛች ለሚሾምባት ሀገር በአጠቃላይ ምዕመናን የእሱ ልጆች ናቸው፣ የመንፈስ ልጆቹ ናቸው። ይቆረቆርላቸዋል፣ ያስተምራቸዋል፣ እንደ እናት እንደ አባት ይመክራቸዋል። ብሎም አልፎ በሚመጣው መከራ ተላልፎ ይሰጥላቸዋል። ብዙዎች አባቶቻችን ራሳቸውን አሳልፎ የሰጡት ለምዕመናን ነው እና መነኮሳት አባቶቻችን ዘረኝነትን በአጠቃላይ አምዘግዝገው ጥለው ከሁሉም በላይ ስለሚሄዱ ምዕመናን በአጠቃላይ በጊዜው የነበሩት ሊቃውንት ልጄን፣ ሚስቴን፣ ሀብቴን፣ ርስቴን እያለ ሌላው ይጎተታልና አንድ ለአንድ ዘር የማይፈልጉ፣ አዎ እናቱን አባቱን ያልተወ ዘመዱን ያልተወ ለእኔ ሊሆን አይገባም ያለውን ቃል ይዘው ቀዝቃዛ ሰማዕትነትን ይዘው የሚጓዙ እነዚህ ቤተክርስቲያኗን ቁንጮ መምራት አለበት ተብሎ ተወስኖላቸው እስከምታዩ እስካሁን ድረስ የቤተክርስቲያን ቁንጮ የሚበሉ መነኮሳት አባቶቻችን ናቸው። ይህ ዘረኝነት እንዲኖራቸው አይደለም። አሁን አሁን ግን ስንመለከተው የውስጥ በሽታ የተባለው በአካባቢ ተወላጅነት የሚል ነገር መጣ። እኛም እኮ ሳናውቀው ወደዛው እየገባን ነው። አለዛ ግን ወፈድፋደሰ ለሰብአ ሃይማኖት፣ በእምነት የሚመስሏችሁን ሁሉ እገዟቸው፣ እርዷቸው፣ ሌላ መሄጃ የላቸውምና ሌላ መግቢያ የላቸውምና። ያልባለዛ ጥላትህም እንኳ ቢሆን፣ አዎ አህያው ቢያጋድል አጫጭነው፣ ቢርበው አብላ፣ ቢጠማ አጠጣው፣ ቢታረዝ አልብሰው፣ እርዳው፣ እገዘው ነው የሚለው እንጂ በዘረኝነት ቤተ ክርስቲያናችንም እየተጎዳች አገራችንም እየተጎዳች ያለችበት ነው። ይህንን ሁላችንም አስበን በጸሎትም ጭምር ምን አመጣብን? አዎ እኛ በትንሹ ነበር የተጀመረው። አሁን መንፈሳዊው ነገር ሁሉ በዘረኝነቱ ማለት በቃ ዘር የሌለው በአጠቃላይ መኖር አልቻለም። ዘር የሌለው በቃ እየተጨፈጨፈ ነው፣ እየተሰደደም ነው። ሊቅም ቢሆን ቦታ የለውም፣ እንጃ በየት እንደሚሄድ እንጃ። ስለዚህ ዘር የሌለው ተስፋ እየቆረጠ እንዳይኖር ተስፋችን ሰፋ ያለ ስለሆነ ሁላችንም ልናስብበት ይገባል። እዚህ ላይ ያበቃል።
ቃለ ሕይወት ያሰማልን መምህራችን።